በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በአጎዋና ወቅታዊ ጉዳዮች ላይ ከተለያዩ የአሜሪካ የኮንግረስ አባላት ጋር ተወያዩ። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የአሜሪካ የኮንግረስ አባልና በኮንግረሱ የውጭ ጉዳይ ኮሚቴ የአፍሪካ ንዑስ ኮሚቴ አባል ሺላ ቼርፊለስ ማኮርሚክ ጋር ኢትዮጵያን ከአጎዋ ማግለሉ የሚፈጥረው ኢኮኖሚያዊ ቀውስን አስመልክተው መወያየታቸውን አንስተዋል። በአጎዋ በዝቅተኛ የኑሮ ደረጃ ላይ ባሉ ዜጎች ላይ ተጽዕኖ ከፍተኛ መሆኑን በማንሳት በአሜሪካ ባለሀብቶች ላይም የሚደርሰውን ተጽዕኖ ቀላል እንዳልሆነ አስገንዝበዋል። ከዚህ በተጨማሪም እየታዩ ያሉ ግጭቶች፣ የአንዳንድ ቡድኖች ስርዓት አልበኝነት በኢትዮጵያ መረጋጋት ላይና እድገት ላይ ተጽዕኖውን እያሳደረ መሆኑንም ለኮንግረስ አባሏ ገልጸዋል። በተጨማሪም ከኮንግረስ አባል አሚ በራ እንዲሁም ጆን ጋራመንዲ ጋር አምባሳደሩ ባደረጉት ውይይት የሽግግር ፍትህ ፖሊሲን ማጽደቅ አስቸጋሪ ሁኔታ ውስጥ ለሚገኙና ለስደተኞች የሚሰጠውን ሰብአዊ ድጋፍ፣ ስለ አጎዋ ለኢትዮጵያና አሜሪካ የንግድ ግንኙነት አስፈላጊነት፣ የአፍሪካ ቀንድ ሰላም ወዘተን ጨምሮ የሰላም ስምምነትን ተግባራዊ በማድረግ ዙሪያ መክረዋል።